በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየማዕረጋቸው እንደየክብራቸው የተመሰገኑ ይሁንልን። ዛሬ እንግዲህ እንደ እግዚአብሔር ፍቃድ ታላቅ ክብረ በዓል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገትን በዓል የምናከብርበት ቀን ነውና አምላካችን ኢየሱስ ክርስቶስ ወደ ሰማይ እንዳረገ ተመልሶ ይመጣልና በሚመጣበት ጊዜ ሁላችንንም ኃጢአታችንን አበሳ በደላችንን ሳይቆጥርብን ሁላችንንም በቀኝ አቁመን እግዚአብሔር አምላክ የቸርነቱን ስራ ያስራልን። አሜን። ዛሬ እንግዲህ ያው የሰማዕቱ ቅዱስ መርቆሬዎስን ገድል እናነባለን። ልዑል እግዚአብሔር ከሁላችንም ጋር ይሆንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። የግንቦት ገድለ መርቆሬዎስ። በአብ በወልድ በመንፈስ ቅዱስ አምነን በወርኃ ኅዳር ወር 25 ቀን የምስክርነቱን የጨረሰ የኃያሉና የብፁዕ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰማዕት የቅዱስ መርቆሬዎስ የምስክርነቱን የስቃዩ መጽሐፊ ነው። ጸሎቱና በረከቱ በሁላችን ላይ ይሁን አሜን። ለረከሱ አማልክት ጣዖታት በሚሰግደው በወንጀለኛው ንጉሥ በዳኬዎስ ዘመን እንዲህ ሆነ። አንድ በጌታችን ያመነ ቢስጦስ የሚባል ሰው ነበረ። ይህም ከንጉሥ መማክርቶች አንዱ ነበረ። ለዚህ ሰው ማንኛውንም ጥበብና የጦርነት ስልት የተማረ አዋቂ አንድ ፒሎፓደር የሚባል ልጅ ነበረው። ይህ ልጅም ፈረስ ግልቢያን፣ ጦር መወርወርን ሁሉ ይችል ነበረ። የልቡ አስተሳሰብም በጣም ቅን ነበረ። ቢስጦስ ግን ማንም ሳያውቅበት በስውር በጨከነ ልብ በጌታችን የሚያምን ሆነ። በልጁ በፒሎፓደር ላይም ዘውትር ቅዱሳት መጻሕፍትን የሚያነብ ሆነ። የእግዚአብሔርን ስምም ያጠና ዘንድ በእርሱም ያምን ዘንድ ዘውትር ያዘው ነበረ። የዚህ ልጅም መልኩ የሚያምር ፊቱም እንደ ፀሐይ የሚያበራ ስጋውም የነጻ ሰውነቱም ደስተኛ ነበረ። ጾምና ጸሎትን ምጽዋትንም በጣም ያዘወትር ነበረ። ለተቸገሩት የሚሰጥ ነበረ። የእግዚአብሔርንም እንግዳ ይወድ ነበረ። ለድሆችና ለችግረኞችም የሚራራ ነበረ። አባቱና እናቱ ግን ሴትን ያገባ ዘንድ ሁልጊዜ ይለምኑት ነበር። እርሱ ግን ሴት ማግባትን እምቢ አለ። ከዚህ በኋላ አባቱ ከሞተ በኋላም ንጉሱ ጠርቶ በአባቱ ወንበር አስቀመጠው። ስሙንም መርቆሬዎስ አለው። ንጉሱም እጅግ ይወደው ነበረ። እንዲህ ባለ ግብርም ሳለ ዕድሜው 25 ዓመት ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለት። ሰይፍም በእጁ ነበረ። እንዲህም አለው፣ መርቆሬዎስ ሆይ ሰላም ላንተ ይሁን፣ ጽና እንጂ አትፍራ፣ ጠላትንም ድል ንሳ አለና ሰይፍን ሰጠው። ከጥቂት ቀን በኋላም በርበር የሚባሉ ጠላቶች መጥተው ወደ ንጉሱ ዳኪዎስ ሀገር ደረሱ። ብዙዎችንም ማረኩ። ዳኪዎስም ሰራዊቱን ሰበሰበ፣ ሊገናኛቸውም ወጣ። ቅዱስ መርቆሬዎስም በመካከላቸው ቆመ። ሰይፍንም እንደያዘ የበርበር ሰራዊት ወዳሉበት ገባ። ንጉሳቸውንም ከታላላቆቻቸው ጋር ገደለው። ከሰራዊታቸውም ብዙዎችን ገደለ፣ ብዙዎችንም አባረረ። ዳኪዎስ ግን ቅዱስ መርቆሬዎስ የበርበር ሰዎችን ድል ባደረገ ጊዜ በታላቅ ደስታ ተመለሰ። ቅዱስ መርቆሬዎስንም ጠራውና ታላቅ ሀብትና ወርቅና ብር፣ የተለያዩ ልብሶችን፣ ፈረሶችን፣ ግመሎችን፣ ብዙዎች ባሪያዎችን፣ ሌሎችን ብዙዎች ንብረቶችን ሰጠው። ከባለሟሎቹና በታላላቆቹ በመኳንንቱና መሳፍንቱ በላይ አድርጎም ሾመው። በመንግስቱ ውስጥ ላለው ሁሉም አለቃ አደረገው። ንጉሱም የሱ የሆኑትን ሁሉ ከቃሉ እንዳይተላለፉ አዘዛቸው። ቅዱስ መርቆሬዎስም በታላቅ ክብር ወደ ቤቱ ተመለሰ። በነጋም ጊዜ መሳፍንቱንና የመንግስቱን ታላላቆች ሁሉ ንጉሱ ጠራ። እንዲህም አላቸው፣ ወደ አማልክቶቻችን ሄደን ልንሰዋላቸው ዕጣንንም ልናሳርግላቸው ይገባናል። እነርሱ በጠላቶቻችን ላይ ድልን ሰጥተውናልና ጠላቶቻችንን በእነርሱ ላይም ገለናቸዋልና ድልም አድርገን አባረናቸዋልና። ይህንንም ብሎ ንጉሱ ከመንግስቱ ታላላቆች ጋር ተነስቶ ወደ አማልክቶቻቸው ሄዱ። ቅዱስ መርቆሬዎስ ግን ወደ እነሱ እንዳይሄድ ወደ ኋላ የሚቆም ነበረ፣ እንዳይራመድም ፈረሱን ይገታ ነበረ። እነርሱ በሄዱም ጊዜ ቅዱስ መርቆሬዎስ ወደ ቤቱ ተመለሰ። ከንጉሱ ሰራዊትም አንዱ ወደ ንጉሱ መጣና ንጉሥ 1000 ዓመት ንገሲ፣ በመኳንንትና በመሳፍንት ላይ አክብረህ የሾምከው ብዙ ሀብትና ንብረትን የሰጠኸው መርቆሬዎስ ግን ለአንተ መታዘዝን እምቢ አለ፣ ቃልንም አልሰማም፣ ለአማልክቶችም አልሰገደም አለው። ንጉሱም አንተ ክፉ ሰው በመርቆሬዎስ ላይ የምትናገረውን ነገር አልሰማም፣ ከእርሱ ጋርም ጠብ እንዳለ ንገረንና እንወቅ። ነገር የታመነ ከሆነ ግን በእኛና ታላቅ ሀብትን በሰጡን አማልክቶቻችን ላይ ቀንተሃል። ነገርህ ሐሰት ከሆነም በአንተ ላይ ታላቅ ቅጣትን እናዛለን አለውና ቅዱስ መርቆሬዎስ ወደ እርሱ እንዲመጣ ላከ። ቅዱስ መርቆሬዎስም እኔ ደክሜያለሁና ወደ አንተ መምጣትን አልችልም አለው። ንጉሱም መልእክተኞችን በጦር ደክሟልና ትንሽ ያርፍ ዘንድ ተዉት አላቸው። ከነጋም በኋላ ቅዱስ መርቆሬዎስ መጣና በንጉሱ ፊት ቆመ። ንጉሥ ዳኬዎስም መርቆሬዎስ ስለ እርሱ ብዙ ገንዘብን የሰጠንህን፣ ስለ እርሱ ክፉ ክፉ ያደረግንህን፣ ስለ እርሱ ያከበርንህን እውነት ክደኸዋልን? አማልክቶቻችን ኃይልንና ብርታትን እንደሰጡህና በጦርነት ውስጥ ጠላቶቻችንን እንደገደልክ እንዳባረርካቸውም አታውቅምን? አንተስ የሚገባ ለአማልክቶቻችን ልትሰዋ መስዋዕትነት አንድን ልታሳርግላቸው ልትሰግድላቸው ነው አለው። ቅዱስ መርቆሬዎስንም አንተ የሰጠኝ ሀብት ሁሉ ወደ አንተ ይመለስ። አንተ የምትወደኝ ኃጢአት ፍቅር ነው። አምላክ የምትለው አጵሎንም ፍጹም ድንጋይ ነው፣ ራሱን ማዳንም አይችልም። ረዳ ትላለህ እንጂ እርሱ አልረዳኝም፣ እኔም አላውቀውም፣ አልሰግድለትም። መልአኩን ልኮ ያዳነኝና የረዳኝስ የማምንበት የምሰግድለት በእርሱ አምኜ ስለ ስሙ የምሞትለት ምስጋና ይግባውና ጌታዬና መድኃኒቴ ኢየሱስ ክርስቶስ ነው አለው። ይህንንም ብሎ ልብሱን አወለቀ፣ የወርቅ ትጥቁን ፈታ፣ በንጉሱ ፊትም ወረወረና ይኸውልህ የሰጠኝ ገንዘብን ውሰድ አለው። በዚህ ጊዜ ንጉሱ ተቆጣ፣ አስሮም በተፈተለ መግረፊያ ሊገርፈው ወደደ። እንደ ክረምት ውሃም ደሙ በምድር ላይ እስኪጎርፍ ድረስ ገረፈው። ወደ እስር ቤትም አስገቡት። በራት ጊዜም ንጉሱ ስለ ቅዱስ መርቆሬዎስ ባሰበ ጊዜ ስለ እርሱ አዘነ። የሚጣፍጥ ምግብንና መጠጥንም እንዲወስዱለት ቁስሉንም አጥበው ደስ እንዲያሰኙት አዘዘ። እንዲህም አሉት፣ ግርፋትህ ይድናል፣ ቁስልህም ይደርቃል። አንተ ግን የምልህን ስማ፣ ለአማልክቶች ሰዋ፣ ስጋህንም በከንቱ አትጉዳ። እኔም እወድሃለሁ፣ ቅጣትህንም አልፈልግም ብሎ ላካቸው። ቅዱሱ ግን ነገራቸውን አልሰማም፣ መብላቸውንም አልበላም፣ መጠጣቸውንም ቢሆን ምንም አልጠጣም። የሰማዕቱ የቅዱስ መርቆሬዎስ በረከት ረድኤት ከሁላችንም ጋር ይደርብን፣ አሜን። ተአምሩ ለቅዱስ መርቆሬዎስ ሰማዕት ጸሎቱ ወበረከቱ የሀሉ ምስሌነ ኩሉ ውሉደ ጥምቀት ሰማዕያን ወአንባብያን ለዓለመ ዓለም አሜን። ልመናው በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። ያ ቅዱስ መርቆሬዎስን ቤተ ክርስቲያን ሊያፈርሳት የፈለገው ሰውዬም ከሞተ በኋላ ልጁ ነበረ። አድጎም ጎለመሰ። ያችን የቅዱስ መርቆሬዎስ ቤተ ክርስቲያን እያየ ቀና እንደ አባቱም ሊያፈርሳትና ክርስቲያኖቿን ሊገድል ይወድ ነበረ። በዶሮ ጩኸትና በጧትም ወደ ቤተ ክርስቲያን ሲሄዱ ይጠብቃቸው ነበረ። ነገር ግን እግዚአብሔር አልተዋቸውም። ታላቁ ሰማዕት ቅዱስ መርቆሬዎስንም ይልክላቸው ነበረ። በአንዲት ቀንም የቅዱስ መርቆሬዎስ በዓል በሚከበርበት ዕለት ካህናቱ በከበረች በዓሉ ቀን የሚመጡ የእንግዶች ቤትን ይሰሩ ዘንድ ጀመሩ። ቅጠልን የሚያነጥፉ ነበር። ቅዱስ መርቆሬዎስ ከካህናት አንዱን መስሎ ያን ቤተ ክርስቲያኑን ሊያፈርስ የሚፈልገውን ጎልማሳ ጎኑን ወግቶ ገደለውና ከዚያ ቦታ ታጣ። ሕዝብም የራሳቸው ተጠራጠሩ። ወዲያ ወዲህ በማለትም ፈለጉት፣ ግን አላገኙትም። ለእርሱም ታላቅ ግድያ ሆነ። የዛ የሞተው ጎልማሳ አባት ወንድምም ነበረ። ይህም ቅዱስ መርቆሬዎስን ቤተ ክርስቲያን የሰራው ነው። ከጠቡ መካከልም ተነስቶ እንዲህ አለ። ላዘኑት በምታስደስት ተስፋ ላጡት ተስፋ በምትሆን በዚህች በተቀደሰች በበዓሉ መታሰቢያ ቀን ይህችም ንዑድ ክቡር የምትሆን የእግዚአብሔር ወዳጅ የቅዱስ መርቆሬዎስ በዓል ናት። የተሰበሰባችሁ ሰዎች ሆይ ደሙ በእኔ ላይ ይሁን፣ የወንድሜ ልጅ ነውና ደሙም ብላሽ ይሁን። እርሱ ለሰውም ለቅዱስ መርቆሬዎስ ቤተ ክርስቲያን የማይራራ ክፉ ነውና። ያ ሰው እንዲህ ካለ በኋላም ትልቁ ካህን ሕዝቡን ሁሉ የሚያረጋጋቸው ሆነ። በዚህች ቀን የተሰበሰቡት ሁሉም በእልልታና በማህሌት በዓልን አደረጉ። ኃይልንም አደነቁ። ተአምሩን ብፁዕ ብፁዕ አሉ። ምጽዋትን በመስጠትም በዓሉን አደረጉ። እስከ ዕለተ ሞታቸውም የወለደ አባትህ ነው ብሩክ ነው ያሳደጋቸው እናትህ ታቦትን ብፅዕት ናት እያሉ ዕጣንና መባን አገቡ። እናንተ የዚች ጉባኤ ልጆች ሆይ ጸላኢን የሚያሳፍር የዚህ ሰማዕት ጸሎቱ ኃይል ዘውትር ይጠብቀን፣ ረዳትም ይሁነን። ያለምንም ማፈግፈግ ወደ እርሱ እንቀርብ ዘንድ የሙታን ትንሣኤ በሆነ ጊዜ በመጥራት ይሰብስበን ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።